ቢስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እኛም የኡማውን ኃላፊነት መወጣት እስካለብን ድረስ ደግሞ እሱንም በቻልነው እውቀት፣ አላህ በሰጠን እውቀት ለኡማው መድረስ ያለበትን እውቀት ማስተላለፍ ስላለብን ነው እንጂ ይሄ ቦታ ምናልባት ላይመጠን ይችላል ለማለት ነው። እና ኢንሻአላህ ዛሬ ወይም እንድናገር ይህን ነገር እንዳስተላልፍ የተጋበዝኩት ስለ ጤንነትና በተለይ ጾም፣ ከጾም ጋር በተያያዙ እስላማዊ ጾም ማለት ነው። እንዲሁም ወር ሙሉ የምንጾመው ጾም አለ፣ የረመዳን ጾም፣ ሰኞና ሐሙስ እንጾመዋለን፣ አያመል ቢድ አለ። የተለያዩ ጾሞች ግን እስላማዊ ይዘትን በጠበቀ ከዳኢዎቻችን ከሚነግሩን መንፈሳዊ ጤንነት ባሻገር ሌላ ምን አይነት ጠቀሜታ አለው የሚለውን ኢንሻአላህ ለማየት ነው። ብዙ ጊዜ ይባላል የጤና ባለሙያዎች ጤናማን ሲተነትኑ ጤናማ አይደሉም ይባላል። ምክንያቱም የተለየ ዝርዛሬ ስላለው ማለት ነው። አንድ ሰው ጤናማ ነው የምንለው አካላዊ ጤንነት ሲኖረው ብቻ አይደለም። ከማህበረሰቡ ጋር ያለው ግንኙነት ጤናማ ወይም የተስተካከለ ሲሆን ብቻ አይደለም። የተሟላ ጤንነት ሊኖረው የሚችለው አንድ ሰው በአካሉም ጤና ሲሆን፣ ከማህበረሰቡም ጋር ያለው ግንኙነት ጤናማ ሲሆን፣ አእምሮ ጤናማ ሲሆን፣ እንዲሁም ደግሞ ብዙ ጊዜ እና ዋናው ማለት ነው መንፈሳዊ ይዘቱ ጤናማ ሲሆን ወይም ከአላህ ሱብሓነሁ ወተዓላ ጋር ያለው ግንኙነት የተስተካከለ መንፈሳዊ ጤንነቱ ሲስተካከል ነው። ስለዚህ እነዚህን አራቱን ይዘቶችን መያዝ አለበት ማለት ነው። ስለዚህ አንድ ሰው ከበሽታ አልተያዘምና ጤናማ ነው ልንል አንችልም ማለት ነው። ይህን ካልን እንደ ሙስሊም እስልምና ለጤንነት ምን አይነት አመለካከት አለው ስንል እስልምና እያንዳንዱን የህይወት መመሪያችንን የህይወት መርሃችንን እንድንሄድ የሚመራ የህይወት መመሪያ ያለው ነው ማለት ነው። ስለዚህ የህይወት መመሪያ ካለው ደግሞ ለጤንነት ምን አይነት መርሆች አሉት የሚለውን ማየት አለብን ማለት ነው። እስልምና ጤናማ እንድንሆን ይፈልጋል። በተለያዩ የጤናማ መገለጫዎች ብቁ ሆነን እንድንገኝ ይፈልጋል። እንደውም በአንድ በረሱል ሰለላሁ ዐለይሂ ወሰለም ሐዲሳቸው የሰው ልጅ ከተውሂድ ቀጥሎ ጤናን የበለጠ የተሰጠው ጸጋ የለም። ስለዚህ አላህ ሱብሓነሁ ወተዓላ ጤናማ እንድንሆን እንድንጠይቀው መክረውናል። ስለዚህ ጤናማን አላህ ሱብሓነሁ ወተዓላ ጤናማ ሁኑ ካለን፣ እስልምና ደግሞ የተሟላ እምነት ነው ካለን ጤናችንን እንዴት ማግኘት እንችላለን የሚለውን መርህ አስቀምጧል። እስልምና ጤናችንን እንድንጠብቅ በተለያየ angle ካስቀመጣቸው ትልቁ እና ዋነኛው መንገዶች አንዱ ጾም ነው። የሰው ልጅ በእስልምና በዲኑ የተሰጠው ጤናማነቱን እንዲጠብቅ ከተሰጣቸው መንገዶች አንዱና ትልቁ ጾም ነው ማለት ነው። ለዚህም ነው የረመዳንን ጾም ወሩን ሙሉ እንድንጾም እንበረታታ ወይም መንገድ አድርጎልናል። እንዲሁም ደግሞ አመቱን ሙሉ በእስልምና አመቱን ሙሉ ጾሞች አሉ። እነኚህ እንድንጾም ተነግሮናል ማለት ነው። ስለዚህ አንድ የጤናማ እሳቤው ጾም ነው ካለን ጾም በጤናችን ላይ ያለው አስተዋጽኦ ምን ይመስላል? ትልቁና ዋነኛው ነው የምንልበት አንደኛ ቅድም ከጠቀስናቸው ከአራቱ የጤና መገለጫዎች አራቱን ሁሉንም በጾም እናገኛለን። አካላዊ ጤንነት ብለናል።
ጾም እንዴት ነው አካላችንን ጤናማ የሚያደርገን? በኋላ ላይ እንጠቅሰዋለን። የውስጥ መርዛማ ነገሮችን ከማስወገድ፣ ሰውነታችን የተስተካከለ እንዲሆን ከማድረግ፣ የተለያዩ ውስጣዊ ሂደቶችን ከማስተካከል አካላዊ ጤንነት እናገኛለን። ማህበራዊ ጤንነትስ እንዴት ነው የምናገኘው ካልን ሰው ልጅ ለሰው እንዲያስብ ያደርገዋል። የረሃብን ስሜት እንዲሰማ ያደርገዋል። እንዲያዝን ያደርገዋል። አንዱ በአንዱ ላይ እንዳይጨክን ያደርገዋል። ስለዚህ ማህበራዊ ጤንነቱ የተስተካከለ ይሆናል። አእምሯዊ ጤንነቱስ እንዴት ሊስተካከል ይችላል? በጾም ካልን ሰውየው የሚጾም ከሆነ ራሱን የመግዛትና የመቆጣጠር አቅም የጎለበተ ይሆናል። አይታችሁ ከሆነ በጾም ጊዜ specially በረመዳን ሲጋራ የሚያጭስ ወንድሞች ይኖሩናል። ቀን ሙሉ ካልወሰዱ ያንን ነገር አይችሉም። በረመዳን ግን ያቆሙታል። እንዴት ሊሆን ቻለ? ስለዚህ በዚህና መሰል ነገሮች ራሳቸውን ከሱስ የማላቀቅ፣ መጥፎ ባህሪን ከመተው angle አእምሯቸው የተስተካከለ፣ አእምሯዊ ጤንነታቸው እና ስሜታዊ ደህንነታቸው የጠበቀ እንዲሆን ያደርጋል ማለት ነው። መንፈሳዊ ጤንነት ውስጥ ካለን ግልጽ ነው ዳኢዎቻችን የሚነግሩን። ስለዚህ አራቱም አይነት የጤንነት መገለጫዎችን በጾም ስለምናገኝ እስልምና ለጤናችን መንገድ ካረጋቸው ዋነኛው ትልቁ መንገድ ጾም ነው ማለት ነው። ይህን ካልን ጾም ስንጾም ሰውነታችን የሚያካሂዳቸው ውስጣዊ ለውጦች አሉ። መቼስ ግልጽ ነው። ሰውነታችን ምግብ ሲኖርና ምግብ ሳይኖር የሚሰማን ስሜታችንም የተለየ ነው። ስለዚህ ውስጣዊ ለውጦች መኖራቸው ግልጽ ነው ማለት ነው። ከዛም ውስጥ አንዱ እንግዲህ ምናልባት በቻልኩ መጠን ከክሊኒክ ከሕክምናው ወረድ ማለት እንዲገባቸው ለማድረግ እሞክራለሁ። ሰውነታችን የደም ሴሎች አሉ አይደል? የደም ህዋሶች አሉ። በደፈናው ሶስት አይነት የደም ሴሎች አሉ። ነጭ የደም ሴል፣ ቀይ የደም ሴል እና ደግሞ ሰውነታችንን እንዳይረጋ የሚያደርጉ ክፍሎች አሉ። የደም ሴሎቻችን እንደ ምሳሌ ለመውሰድ ልክ እንደ ታክሲ ናቸው። ምግብን አስፈላጊ የሆኑ ለህዋሳት ለተለያየ የሰውነት ክፍላችን አስፈላጊ የሆኑትን ንጥረ ነገሮችን የሚያስተላልፉ፣ የሚልኩ፣ አላስፈላጊ ከሆኑትን ንጥረ ነገሮችን ደግሞ የሚቀበሉ፣ የሚመልሱ፣ በተለያየ መልኩ እንዲወገድ ማለት ነው። አየር የሆነው በሳምባ እንዲወገድ፣ ኬሚካል ነገሮችን የሆኑት በሽንት፣ ሰገራ፣ በአይነ ምድር በተለያዩ ነገሮች እንዲወገዱ፣ በላብ እንዲወገዱ የሚያደርጉ ስርዓት ነው ማለት ነው። ስለዚህ ውስጣዊ ለውጦች አንዱ እነኚህ የውስጥ የደም ሴል የምንላቸው አቅማቸው ይጨምራል። ታክሲዎች በደንብ ይሰራሉ ማለት ነው። መጨናነቅ የለም፣ ሞተር አነስ የለም እንደማለት ነው። ይሄ ወደ ጥቅሙ እየገባሁኝ አይደለም፣ ግን ወደ ጥቅሙ ከመግባታችን በፊት ውስጣዊ ያሉትን ለውጦችን ለመዘርዘር ያክል ነው። ሌላው ውስጣዊ ለውጦች የሚያካሂዱት ለውጦች አንዱ ሌላው የኬሚካላዊ ለውጦች አሉ፣ ሆርሞናል ለውጦች አሉ። ከዚህም ውስጥ ለምሳሌ አንድ ሰው ይበላል። ሲበላ ያው ይጠግባል። የተመገበው በሙሉ ወደ ጥቃቅንና ለሰውነት ጠቃሚ ወደሆነ አልሚ ምግብ የምንለው የመጨረሻው ምግብ ግሉኮስ ብለን እንያዘው ወደ ግሉኮስነት ይቀየራል የበላ። እነዛ ግሉኮሶች ለእያንዳንዱ የሰውነት ክፍል መዳረስ ስላለባቸው እንደተባባልነው ታክሲዎች አሉ አይደል የሚያደርሱት፣ በደም ሴሎች አማካኝነት ይዳረሳሉ ማለት ነው። ወደ ሰውነታችን ከደረሰ በኋላ ሰውነታችን የደም ስኳራችን ከፍተኛ ከሆነ አእምሯችን ምግብ እንዲበቃው ያደርጋል። የሚበላ ከሆነ ያቆማል። በሰውነትም ስኳር ከተከማቸ ወይ ለበኋላ ሲርበኝ እንዲጠቅመኝ በሚል በጉበት በጡንቻ አካባቢ ይከማቻል።
ያም አልፎ ደግሞ ማጠራቀሚያው ከሞላ ደግሞ ወደ ስብነት ወደ ቅባትነት ይቀየርና ወደ ቅባትነት ወይም ወደ ስብነት ተቀይሮ ይከማቻል ማለት ነው። ስለዚህ ስኳርን ብንበላ ቅባት ወደ ቅባት መለወጥ ይችላል ማለት ነው። ስለዚህ እንደዚህ ነው ሂደቱ። በልተን ካቆምን በኋላ ይህ ሂደቶች ከሄዱ በኋላ ወደ ረሃብ ደረጃ ስንመጣ አልበላንም፣ ስኳሩ እያለቀ ሲመጣ ሰውነታችን ምንድነው የሚያደርገው? ቅድም በበላንበት ሰዓት አስቀምጠን የነበረውን በጉበትና በጡንቻ አካባቢዎች የተቀመጡትን የስኳር ወይም ነዳጅ ብለን እንውሰዳቸው ጉልበት ኃይል ሰጪ ንጥረ ነገሮችን እንዲጠቀም ያደርጋል ማለት ነው። እነዛ እስካለቁ ወደ ቅባትነት ተቀምጦ የነበረው የተቀየረው ድጋሚ ወደ ነዳጅነት እንዲቀየር በማድረግ ድጋሚ ለጥቅም ያውለዋል ማለት ነው። ስለዚህ በዚህ ሂደት ላይ በጾም ጊዜ አላስፈላጊ የቅባት መጠን ሰውነታችን ላይ ተከምሮ ተከማችቶ በተለያየ ቦታ ኮሌስትሮል ሁላችሁም ሰምቷችኋል። ለምሳሌ ኮሌስትሮል የበዛበት አትመገቡ ወይም ደግሞ ከፍተኛ ኮሌስትሮል ለጤና ጥሩ አይደለም የሚባል ነገር አለ። እነዚያ ነገሮች ወደ ኃይልነት የመመለስ ሂደት ይሄዳል ማለት ነው። ቢያንስ ይህን ሂደት ለመጀመር አንድ ሰው ከመመገቡ ከ8 ሰዓት በኋላ ሊሆን ይገባል ነው። ስለዚህ ሂደቱ ይሄ ነው። በጾም ከሚያደርገው ለውጡ አንዱ ይሄ ሲሆን፣ ሌላው አንዳንዴ ጿሚ ሰዎችም ጥንቃቄ ሊያደርጉበት የሚገባው ነገር ሰውነታችን ራሱን በመገንባትና ራሱን እየገነባ እያደሰ በሚሄድበት ሰዓት የሚያስቀራቸው ወይም ተረፈ ምርቶች የሚባሉት መወገድ ያለባቸው ነገሮች አሉ። ከዛም ውስጥ አንዱ ሰዎች ሪህ ያመኛል የሚሉት የሚያመጣባቸው uric acid በመባል ይጠራል። ይሄ ነገር የመጨመር ሁኔታ አለ በጾም ሰዓት ማለት ነው። ስለዚህ አንዱ ሰው ሊያስበው የሚችለው እነዚህ ነገሮች ይጨምራሉ፣ ግን ሁሉም ላይ ችግር አይሆንም። በተለይ በተለይ ውሃን በደንብ በሚጠጡ ሰዎች ላይ ችግር አይሆንም። ሌላው ሰውነታችን ከሚያካሂዳቸው ውስጣዊ ለውጦች በጾም ማለት ነው። ጾም ስንል ረመዳን ብቻ አይደለም፣ ተነጋግረናል። እስላማዊ አይነት ጾም፣ ብዙ አይነት ጾሞች አሉ። ርዕሱን እንዳልዘለው
ሰለላሁ ዐለይሂ ወሰለም።
ብዙ አይነት ጾሞች አሉ። ለምሳሌ እስላማዊ አይነት ጾም ብዬ የምገልጸው ሙሉ ለሙሉ ምንም ነገር ውሃም ምግብም ሳይበላ ለተወሰነ ሰዓት መቆየት፣ 12 ሰዓት፣ 13 ሰዓት እስከ 15 ሰዓት። ከዛም ደግሞ ውሃም ምግብም መመገብ ማለት ነው፣ እያፈራረቁ ወይም intermittent fasting ይሉታል ጤና ባለሙያዎች። ይሄ እስላማዊ አይነት ጾም ነው። አሁን እያወራ ያለው እስላማዊ አይነት ጾም ነው ማለት ነው እንጂ ለምሳሌ ምግብን መርጦ መጾም አለ። እንደዚህ አይነት ጾሞች አሉ። ውሃን ብቻ መጾም አለ። ከነጭራሹ መራብ ወይም starvation አለ። ለሳምንት ለሁለት ሳምንት ምንም ምግብ አለመመገብ። አንዳንዴ ደግሞ ሐኪም የሚያዘው ጾም አለ፣ ለተወሰነ ነገር ማለት ነው። እነዚህን ሳይሆን እያወራን ያለ ነው እስላማዊ አይነት ጾም እያፈራረቁ መጾም ማለት ነው። ስለዚህ እንደዚህ አይነት ጾም ነው ውስጣዊ ለውጦችን እያወራን ያለ ነው ማለት ነው። በዚህ ሂደት በጾም ጊዜ ሰውነታችን ምግብ ይመገባል ብለናል። ከተመገብን ስኳር በደም ውስጣችን ስኳር አለ። ስኳሩ በእያንዳንዱ ሴሎች መድረስ አለበት። ታክሲዎቹ ማን ናቸው? ሴሎች ናቸው አይደል? እነዛ ሴሎች እያንዳንዱ የሰውነት ሕዋሳችን ውስጥ ለማስገባት የሚጠቀሙት ወይም እንዲገቡ የሚያደርጋቸው በር አለ። ያን በር እንዲከፈት የሚያደርገው ቁልፉ ኢንሱሊን የተባለ የውስጣችን ሆርሞን ነው። ብዙ ጊዜ የስኳር ህመምተኛ እንደዚህ የስኳር ህመምተኛ አለ? ማሻአላህ የለም። እና የስኳር ህመምተኞች ብዙ ጊዜ ኢንሱሊን ነው የሚታዘዝላቸው። ለምንድን ነው? ውስጣቸው ኢንሱሊን ስለሚያንስ ማለት ነው። ያ ኢንሱሊን የበላነው ምግብ ወደ ግሉኮስነት ከተቀየረ በኋላ ወደ እያንዳንዱ ሴል፣ ወደ እያንዳንዱ የሰውነት ክፍላችን እንዲደርስ የሚያደርጉትን የደም ሴሎችን የሚያግዙና በሩን የሚከፍቱላቸው ናቸው። እንደዛ አድርጋችሁ ያዙ። ስለዚህ በጾም ጊዜ ይሄ የኢንሱሊን መጠን አንደኛ ይቀንሳል። ምክንያቱም ብዙ ሰውነታችን ውስጥ ብዙ ስኳር የለም ማለት ነው። ሁለተኛ ደግሞ ሰውነታችን ስኳርን የመቀበል፣ የበላነው ምግብ ወደ ስኳርነት ከተቀየረ በኋላ ወደ ሰውነት እንዲገባ እና ሰውነታችን እንዲጠቀም የማድረግ አቅምን ይጨምራል። ሌሎችም የተለያዩ የሆርሞን አይነቶች አሉ፣ ይህንን ስራ የሚያቀላጥፉ ማለት ነው። ስለዚህ ይህንን ካለን እስላማዊ አይነት ጾም ውስጣዊ ሂደቱን ካየን፣ አስፈላጊነቱን ካየን፣ አራቱንም አይነት ዘርፍ የያዘ ጤንነትን እንደሚሰጠን ካወቅን ዘርዝር አድርገን አካላዊ ጤንነታችን እንዲሁም ማህበራዊ ጤንነታችንን እንዴት ያሻሽላል፣ በምን መልኩ የሚለውን ኢንሻአላህ ዝርዝር አድርገን ለማየት እንሞክራለን። ሰውነታችን ቅድም ብየዋለሁ፣ ራሳችንን ስንገነባ ሰውነታችን አሁን ያለው ሰውነታችን በየጊዜው ይታደሳል። ራሱን እያደሰ ነው። ለምሳሌ አንድ ሰው የሆነ ነገር ቢቆርጠው የዛሬ ወር ምናምን ራሱን ጠግኖ ነው የሚያየው አይደል? ልክ እንደዛው ሰውነታችን ባይጎዳም በየጊዜው ራሱን ያድሳል። የማያድሱት በጣም የተወሰኑ የሰውነት ክፍሎች ናቸው። እያንዳንዱ ሰውነት ክፍላችን በተወሰነ ጊዜ ራሱን ያድሳል። ዛሬ ያለነው የዛሬ ዓመት ሴሎቻችን እየተቀየሩ እየታደሱ ነው ያሉት። በዚህ ሂደት ሰውነታችን አንደኛ መርዛማ ሂደት ሳይፈልግ ወይም አስገብተናቸው ሊሆን ይችላል። ለምሳሌ ከአየር ጋር አስገብተን ሊሆን ይችላል፣ ከምግብ ጋር አስገብተን ሊሆን ይችላል። ለውስጣችን ጎጂ የሆኑ ነገሮች ውስጣችን ውስጥ ይከማቻሉ። እነዚህም መርዛማ ነገሮች ብለን እንጠራቸዋለን በቀላሉ። እነዚህ መርዛማ ነገሮች አንደኛ ከውጭ የምናስገባቸው ናቸው። ሁለተኛ ውስጥ ገብተው የሚፈጠሩ ናቸው። በውስጥ ሂደታችን ላይ የሚፈጠሩ ናቸው። ለምሳሌ ምግብ ስንበላ ምግብ የበላነው ምግብ ማዕድናቶች ሊኖሩት ይችላል። Iron የደም ሴላችንን የሚያግዝ ማለት ነው። የደም ሴል ውስጥ አንደኛው ይዘት ለምሳሌ iron ነው፣ ማዕድን። ግን ብቻውን ውስጥ ከተገኘ ግን ለሰውነት ጎጂ ነው ማለት ነው። እንዲሁም ደግሞ ሰውነታችን ሲገነባ የሚፈራረሱ ነገሮች አሉ፣ ወይም ደግሞ ሳይፈለጉ የሚሰሩ ነገሮች አሉ። እነሱ ለሰውነታችን መርዛማ ነገሮች ናቸው። እንዴት ነው የሚወገዱት? ሰውነታችን ይሄ የራሱ የሆነ ሂደት አለው። አላህ ሱብሓነሁ ወተዓላ ማንም ጠቢብ ሊያደርገው በማይችለው መልኩ፣ በሚያስደንቅ መልኩ ሰውነታችን ራሱን ያድሳል። ራሱን የተሳሳቱ ፍጥረታት ወይም ከሰውነታችን የተሳሳተ ነገር ካለ ራሱን እያደሰና እያስወገደ ያስኬዳል። ስለዚህ ይህ ሂደት ጸረ መርዝ ወይም መርዝን የማስወገድ ሂደት ይሆናል። ለምሳሌ ይህን በልተን አንድ ምግብ በልተን ከተመገብን በኋላ መርዛማ ነገሮች ብዙውን ጊዜ በስቦቻችን ውስጥ ይከማቻሉ። አብዛኛው መርዛማ ነገሮች በስብ የመከማቸት ሂደት አለ። ጾም ስንጾም እንደተባባልነው ቅድም የሰውነት ግሉኮስ ቀንሷል። ከዛ ሰውነታችን ያስቀመጠው የኃይል ጉልበት አለ በጉበትና በጡንቻዎቻችን፣ እሱን ይጠቀማል። እነሱም ሲያንስ ወዴት ነው የሚሄደው? የሰውነት ስብን ወደ ኃይልነት ለማምጣት ይጠቀማል። በዚህ ሂደት ነው እንግዲህ በስብ ውስጥ የሚገኙ መርዛማ ነገሮች፣ የተከማቹ ነገሮች እንዲቀልጡና ቅድም በጠቀስናቸው በጉበት ሊሆን ይችላል፣ በኩላሊት ሊሆን ይችላል፣ በሳምባ ሊሆን ይችላል፣ በላብ በኩል ሊሆን ይችላል። በተለያዩ ምክንያት ወደዛ ሄደው እንዲጣሩ፣ ጎጂ የነበሩት ጎጂ እንዳይሆኑ፣ መወገድ የማይችሉ የነበሩት ደግሞ እንዲወገዱ ተደርጎ የሚወገዱ አይነት ሆነው እንዲወገዱ ይደረጋል ማለት ነው። ይህ ነው የጸረ መርዝ ሂደት። በጾም ጊዜ ከምናገኘው ጥቅሙ አንዱ በሰውነታችን ውስጥ ያለው መርዛማ ነገሮች እንዲጠፉ ያደርጋል። ስለዚህ ሰው ልጅ ጾሞ ጤነኛ ሆንኩኝ ቢል ትክክል ነው ማለት ነው። ውስጡ እየጸዳ ነው ማለት ነው። ውስጡ መርዛማ ነገሮችን እየወጣለት ነው ማለት ነው። ያ ማለት ግን 2 ቀን 3 ቀን መጾም እነዚህን መርዛማ ነገሮችን ለማጥፋት እንደዛ ማለት አይደለም። ያ ወደ ረሃብ ነው የሚሄደው። እነዛ ነገሮች ከወጡ በኋላ ደግሞ ሰውነታችን ደግሞ ድጋሚ ማግኘት አለበት፣ ኃይል መከማቸት አለበት። በጉበት በሰውነታችን ኃይል ማግኘት አለበት። ስለዚህ እንበላለን ማለት ነው። ትክክለኛው አጿጿም ማለት ነው እስላማዊ ጾም። ስለዚህ ትልቁ ዋነኛው ጾም ከሚሰጣቸው አካላዊ ጥቅሞች አንዱ ሰውነትን ከመርዛማ ነገራትን ያስወግዳል ማለት ነው። ሌላው ምንም ጥርጥር የለውም የጾመ ሰው የምግብ የማብላላት ሂደቱ ይጨምራል። ምግብ አንጀታችን የአንጀት የስራ ጫና ይቀንሳል። የአንጀት የስራ ጫና ቀነሰ ማለት ደግሞ አንጀታችን ከተመገብነው ምግብ የሚወስዳቸውን አልሚ ምግቦችን የመቀበል ኃይሉ ይጨምራል። ሰውነታችን ደግሞ አልሚ ምግቦችን የመጠቀም አቅም ይጨምራል። ያ ማለት ደግሞ የኢንሱሊን መጠን ይቀንሳል። የኢንሱሊን መጠን ቀነሰ ማለት ደግሞ ኢንሱሊን የሚያመርተው ቆሽታችን ማለት የሱ ስራ ይቀንሳል፣ ወይም ደግሞ የስራ ጫናው ይቀንሳል። የስራው ጫና የቆሽት የስራ ጫና ከቀነሰ፣ ሰውነታችን ስኳሩን የመቀበል አቅም ከጨመረ የስኳር በሽታ የሚባል ነገር የለም ማለት ነው። ስለዚህ የስኳር በሽታን ይከላከልልናል ማለት ነው። ስለዚህ ከበሽታም ጋር በተያያዘ እንዲሁም መርዛማ ነገሮችን ከመከላከል ጋር በተያያዘ እንደዚህ አይነት ጠቃሚ ነገሮች አሉት ማለት ነው። ሌላው ጾም በራሱ እስላማዊ ጾም ከማህበራዊና ስነ ልቦናዊ ጠቀሜታዎች ጋር ስናያይዘው ብዙ ጊዜ መጥፎ ባህሪያቶች የሚነሱት ዝንባሌን ከመከተል፣ ስሜታዊ ከመሆን፣ ራስን የማሸነፍ አቅም ከማጣት ጋር የተያያዘ ነው። ለምሳሌ ሱሰኝነት ሊሆን ይችላል፣ መጥፎ ባህሪ ሊሆን ይችላል፣ ጭካኔ ሊሆን ይችላል። የተለያዩ ነገሮች ስሜታዊ ከመሆንና ራስን ካለመግዛት ጋር የተገናኙ ናቸው። የረመዳን ጾም ሆነ በየጊዜው የምንጾማቸው እስላማዊ ጾሞች ስል እምነትን ታሳቢ ባደረገ፣ ለምሳሌ እኔ ጾም በቃ ማታ እበላለሁ፣ 12 ሰዓት እጠብቃለሁ፣ ከዛ አልበላም ብል ምግብ አለመብላት ነው። ምናልባት አካላዊ ጤንነት ያልኩትን ላገኝ ይችላል። ግን አራቱንም አይነት dimension የያዘ ጤንነትን ላገኝ አልችልም። ዲናዊ ጾም ሊሆን ይገባል ማለት ነው። በዚህን ጊዜ ነው የተራቡትንም ልናስብ የምንችለው፣ ማህበረሰባችንም ታሳቢ የምናደርገው፣ አዛኝ የምንሆነው፣ እንዲሁም ደግሞ ከስነ ልቦናም ጋር እችላለሁ የማለት ስሜት
በራስ የመደሰት ስሜት፣ የማሸነፍን አቅም፣ ስሜትን የመግዛት አቅም፣ የመቆጣጠር አቅም እንድናገኝ ያስችለናል። እነኚህ ነገራቶች ናቸው ራስን በራሳችን የምንደሰት ከሆነ፣ አላህ ሱብሓነሁ ወተዓላ እያመሰገንን አቅም መስጠቱን አውቀን ራሳችንን ካልሆነ ነገር የምንቆጥብ ከሆነ፣ እንዲሁም ደግሞ ምንም አይነት አላስፈላጊ የሆኑ ሱስና ራስን ከአደጋ የማጋለጥ ነገሮች ከሌሉ ሰውየው depression ወይም መጨነቅ ወይም ራስን የመደበር ወይም ድብርት የሚባለው ነገር አይኖርበትም። ስለዚህ ከስነ አእምሮም አንጻር ትልቁ መድኃኒት ነው ማለት ነው ጾም። ዛሬ እንግዲህ ጊዜ አይበቃንም ስለ ጾም የምናነሳ ከሆነ፣ ማለት ጥቅሙንም አይተን ብለን፣ ግን ምን ያክል ንብረታችን ምን ያክል ጸጋ እንደሆነ ግን የተወሰነ ለማሳየት ያክል ነው። አካላዊ ጤንነትን ብቻ መሰረት ባደረገ ማለት ነው። ስለዚህ ከስነ ልቦናና ከማህበራዊ ጠቀሜታው በዚህ መልኩ እናየዋለን ማለት ነው። ሌላው ከበሽታ ጋር ስናይ ቅድም ብለናል፣ የሰውነት ቅባት መጠናችንን ይቆጣጠራል። የሰውነት ቅባትና የልብ በሽታ ምን ግንኙነት አላቸው? የልብ ትልቁ ስራ ደም ከሳምባና ከሳምባ ንጹህ አየር እየወሰደ፣ ከአንጀት ደግሞ የበላነው ምግብ እየወሰደ ወደ ልብ ከመጡ በኋላ ወደ ተለያዩ ሰውነታችን በታክሲዎች አማካኝነት ማለት ነው፣ በደም ሴሎች አማካኝነት ወደ ሰውነታችን ይሄዳል ማለት ነው። ስለዚህ ልብ በራሱ ደም እንግዲህ ደም ነው የሚያዘዋውረው። ደሙ ግን ታክሲ ነው። ከሳምባ ንጹህ አየር ይወስዳል፣ ከአንጀት ደግሞ የበላነውን ግሉኮስ ይወስዳል፣ ኃይል ይሰጠዋል ማለት ነው። ነዳጅ ያደርገዋል። ልብ እየመታ ትርታው ማለት ነው ወደ ሰውነታችን እንዲሄድ ያደርጋል። ነገር ግን ልብም እኮ መመገብ አለበት አይደል? ልብ ራሱን ለመስራት እነኚህ ንጥረ ነገሮች ከሳምባ የመጣውን ይሁን ከአንጀታችን የመጣውን ማግኘት አለበት። ስለዚህ እነዛን ለማግኘት ለራሱ የሆነ የራሱ የደም ስር አለ። እነኛ የደም ስሮች የልብ ብቻ አይደለም፣ ከልብ ጋር ጥቅሙን ስላያያዝኩት ነው የምነግራችሁ። እነዛ የደም ስሮች ሰውነት ቅባት ከጨመረ፣ የሰውነት ቅባት በጣም ከፍተኛ ከሆነ የደም ስሩን የመዝጋት አቅም አለ። በቀላል አማርኛ የሰው የደም የቅባት መጠናችን ሲጨምር እነኚህን የደም ስሮች በተለይ በተለይ የአእምሮንና የጭንቅላትንና የልብን የደም ስሮች የመዝጋት ችግር ማለት ነው ይከሰታል። ልብ ለሰውነታችንን ንጹህ አየርና ምግብ እያጠራ በደም መልኩ ሲልክ ራሱን ማያገኝ ከሆነ በምን አቅሙ ይልካል? ካላከ ደግሞ የልብ በሽታ ይፈጠራል ማለት ነው፣ ወይም የልብ መድከም ይፈጠራል ማለት ነው። የዚህ ሁሉ መንስኤ ዋናው ምንድን ነው? የቅባት መጠን መጨመር። ቅባት ብዙ አይነት ቅባቶች አሉ፣ ግን የጤና ባለሙያ ቅባት አታብዙ ይባላል። ምክንያቱም አብዛኛው አስፈላጊ ያልሆነ ቅባት ስለሆነ ማለት ነው እንጂ ለሰውነታችን አስፈላጊ የሆነ ቅባት አለ፣ አስፈላጊ ያልሆነ ቅባት አለ። በሰውነታችን የምንመረምረው መብዛቱ የሚፈለግ የኮሌስትሮል አይነት አለ፣ መብዛቱ የማይፈለግ የኮሌስትሮል መጠን አለ። ግን በአጠቃላይ ግን የቅባት መጠናችን ግን ማነስ መቻል አለበት። ከሐኪም ባለሙያው በተነገረው መልኩ መሆን አለበት። ስራችን በደንብ እንዲሰራ፣ ምግብና አየር ለሰውነት እንዲያስተላልፍ ራሱ ብቁ መሆን አለበት። ብቁ ለመሆን ደግሞ ራሱን ማግኘት አለበት። ራሱ ለማግኘት ደግሞ ወደ ራሱ የሚልካቸውን የደም ስሮች ሊሰሩ ይገባል ማለት ነው።
እነሱን ደግሞ የሚዘጋብን ማነው? ቅባት ነው። ዋነኛው ማለት ነው። ዋነኛው በቅባት ነው የሚዘጉት። እና ሰዎች የደረት ህመም አላቸው፣ የልብ ህመም ኖሮባቸው ማለት ነው። ቅባት የሚያበዙ ሰዎች፣ በጣም ወፍራም የሆኑ ሰዎች፣ ያልተመጣጠነ ውፍረት ያለባቸው ሰዎች ለዚህ ነገር እንዲሁም ለደም ግፊት ያለባቸው ሰዎች ለዚህ ነገር የተጋለጡ ናቸው። ጾም ስንጾም ትልቁ ስራው ምንድን ነው? የቅባት መጠንን ያቀልጥልናል አይደል? ስለዚህ ሰኞ የሚጾም፣ ሐሙስ የሚጾም፣ በወር ሶስቴ የሚጾም ሰው እያጠበ የቅባት መጠኑ እየወረደ እየተስተካከለ በስብ ውስጥ ያሉ መርዛማ ነገሮች እየተወገዱ አንጀቱ የተስተካከለ አመጋገብ ስርዓትን እያካሄደ በዚህ መልኩ የልብ በሽታን ይከላከላል። እንግዲህ ዋና ዋናዎቹ ናቸው። ሌላው እንግዲህ ጾም ሌላው ትልቁ ጥቅሙ ደግሞ የዛሬ ሳምንት ፕሮግራም ነበር እዚያ ላይ ስለ ካንሰር በሽታ ነበር የተወራው። ብዙ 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 እውቀት አግኝታችሁበታል አይደል? የካንሰር በሽታ ምንድነው? መንስኤው ምንድነው? ምን መከላከል መቻላል? ምንድነው መከላከያ መንገዶቹ? ካንሰር እንዴት ነው የሚፈጠረው? ትንሽ ማብራሪያ ከኔ ጋር ስለሚሄድ ማለት ነው። ካንሰር የሚፈጠረው ቅድም ተባብለናል። ሰውነታችን በየጊዜው እኛ አናውቀውም እንጂ ራሱን እየገነባ ራሱን እየገነባ እያፈረሰ እየገነባ እያደሰ ማለት ነው ይሄዳል። በዚህ ሂደት በየቀኑ በየቀኑ ብዙ የተሳሳቱ ሴሎች ይፈጠራሉ። ሰውነታችን ላይ ብዙ የተሳሳቱ ሴሎች፣ ለምሳሌ ራሱን ያድሳል ስንል የእጅ መዳፊ ላይ ያሉ ሴሎች እየታደሱ ነው ማለት ነው። ስለዚህ ሲመረቱም ግን ራሱን ሲያድስ የዚህኛውን አስመስሎ አይደለም የሚያድሰው፣ ራሱ ልክ እንደዚሁ እያንዳንዱ አካላችን ራሱን ሲያድስ ራሱን መሰሉን ነው የሚተካው። በዚህ ሂደት ግን በየቀኑ ብዙ አይነት ስህተቶች ይፈጠራሉ። በጣም በሚገርም ሁኔታ ደግሞ ስህተቱን ደግሞ ራሱ ሰውነታችን አውቆ ያስወግደዋል። እኛ ፈልገን አይደለም። አንዳንዴ ሳይፈለግ ሲቀር ወይም ደግሞ በተለያዩ ምክንያቶች የዛሬ ሳምንት ባነሳችኋቸው ምክንያቶች ይረሳውና ወይም ደግሞ መከላከል ሳይችል ሲቀር ሲተዋቸው እነዛ ሴሎች ደግሞ የተሳሳቱት ሴሎች መሰላቸውን ሲወልዱ ራሳቸውን ሲተኩ ሲያብጥ ሲጨምር አላስፈላጊ የሆነ ባላስፈላጊ ቦታ አላስፈላጊ የሆነ ህዋሳት ይፈጠራል። ያም ካንሰር ይባላል ወይም እጢ ይባላል በጥቅሉ። እነኚህ የሚፈጠሩት አንደኛ እንደተባባልነው ሴሎቹ ሲሳሳቱና መሳሳቱን የሚያሳየውን ምልክት አለማግኘቱ፣ ሁለተኛ ደግሞ በተለያዩ ምክንያቶች በጨረር ሊሆን ይችላል። ይሄ መንስኤያቸው ነው። ግን እንዴት ነው ሂደቱ? ሰውነታችን አሁንም ውስጣዊ መርዛማ ነገሮችን ማስወገድ የማይችል ከሆነ እነዛ የሚከላከሉትን ህዋሳትን ያጨናግፏቸዋል። ይህም ተፈላጊ ያልሆነ ህዋስ ወይም ሴል ባልተፈለገ ቦታ እንዲፈጠር ያደርጋል ማለት ነው። ተደጋጋሚ የሆነ ቁስለት፣ ተደጋጋሚ የሆነ በሽታ እዛ ቦታ ላይ የመቁሰል የመዳን እና የተለያዩ ነገሮች ኬሚካሎች፣ በኬሚካል መጋለጥ ምናምን የተለያዩ መንገዶች ካንሰር ይፈጠራል። በጾም ጊዜ ሰውነት ራሱን ከበሽታ የመከላከል አቅሙ እንዲጨምር ያደርጋል ጾም በራሱ። ሁለተኛ መርዛማ ነገሮችን እንዲወገዱ ያደርጋል። ስለዚህ የተሳሳቱ ሴሎች ሲፈጠሩ እነዛ መሳሳታቸውን አውቆ ሰውነታችን እንዲያስወግዳቸው የሚያደርጉ ሴሎችን ያጠናክራል ማለት ነው። ይሄ ቀላል ስራ አይደለም። አንጀታችን የተሳሳቱ ሴሎች ቢፈጠሩ ካላስወገዳቸው ትክክለኛውን ስራ ይሰራል። አንጀታችን ትክክለኛው ስራ ካልሰራ ደግሞ መኖር አንችልም። እያንዳንዱ የሰውነት ክፍላችን እንደዛው ነው። ስለዚህ በዚህ መልኩና መሰል ምክንያቶች ጾም በራሱ ሰውነታችንን አላስፈላጊ ከሆኑ ህዋሳት መራባት ይከላከላል ማለት ነው። ሌላ ደግሞ አንድ ሁለት ልጨምርና ብንወያይ ይሻላል። ብዙዎቻችሁ ሌላው የአእምሮ ብቃትን ይጨምራል። የአእምሮ ብቃትን ይጨምራል። ጾም ብዙ ጊዜ ያው ሀይ ያደርጋል አይደል? ይሄ ግልጽ ነው። መንፈሳዊውም ይነግረናል። ያለን ስንጾም ያለንም ስሜት ይገልጽልናል። ግን እንዴት ነው ካልን በምናቃት እኛ ጤና ባለሙያ በምናቃት ትንሽ እውቀት ልንገራችሁ። አንደኛ ቅድም እንዳልነው መርዛማ ነገሮች የትም ቦታ ሴሎቻችን ላይ ያሉ አይደል? አእምሯችን ላይ እንደዛው አሉ፣ ወይም የጭንቅላት ክፍላችን ላይ ያሉ እነሱ እንዲወገዱ ያደርጋል። ሌላው ግን ትልቁ ዋናው ሴሎች ራሳቸውን በሚያድሱበት ጊዜ አዳዲስ የአንጎል ሴሎች እንዲመረቱ ያደርጋል። ምናልባት ያው ስለተራበ ራሱን ብቁ ለማድረግ እና ብዙ ስራዎችን ለመስራት ብዙ theory ዎች አሉ፣ ለምን እንደዚያ ይሆናል የሚል። ግን አእምሯችን አዳዲስ ሴሎችን እንዲጨምሩ ያደርጋል፣ ስራውን እንዲቀላጠፍ ማለት ነው። እና አእምሯችንን ያጎለብታል ከመንፈሳዊ ጤንነቱ በተጨማሪ ማለት ነው። እና ብዙ ጊዜ ደግሞ እድሜ ከገፋ በኋላ በተለይ በሴቶች ላይ ምናምን አጥንት መሳሳት ችግር አለ። አሁን በቅርቡ ነው እኔ መጽሐፌንም ለእንትን ለማለት በማይበት ጊዜ በቅርቡ የተገኘ ደግሞ አንድ ጥናት ልንገራችሁ። ሰውነታችን ልክ ወደ ስተርጅና ሲኬድ በተለይ በሴቶች ላይ የአጥንት የመሳሳት ችግር ይፈጠራል። የአጥንት የመሳሳት ችግር፣ አጥንት ይሳሳል ማለት አጥንታችን ብዙ ጊዜ ካልሽየም የሚባል ማዕድን ነው ያለው በአብዛኛው። ፎስፈረስም አለ፣ ካልሽየም አለ፣ ማዕድናቶች ናቸው። በጾም ጊዜ እንደተባልነው አንጀታችን የአንጀት የስራ ጫና ይቀንሳል፣ ይቀላጠፋል። ከዛም ውስጥ አንድ ሆርሞን አለ። ያ ሆርሞን አጥንትን ሰውነታችን ካልሽየም የተባለውን ማዕድ ወደ አጥንታችን ወስዶ እንዲገነባ ለማድረግ የሚያስኬደውን ሂደት ያስቆመዋል። አሁን በቅርቡ የተገኘ ጥናት እንደሚያሳየው በጾም ጊዜ ሌላ ሆርሞኖች አሉ። እነኚህን ሰውነታችን አጥንቱን እንዲያጎለብት እንቅፋት የሚሆኑትን ሆርሞኖችን ያስወግዳል። እና አጥንት ከመሳሳት ችግር፣ አካላዊ ጤንነት ጾም ዋነኛው መፍትሄ ነው ማለት ነው። ስለዚህ ይህን ካልን እንግዲህ ብዙ ጠቀሰን እንዴ? ብዙ እኮ አልጠቀስንም፣ ብዙ ነው ያለው። የቀረውን በጣም ብዙ ነው። ግን ዋና ዋናውን በማለት ነው ይህንን ለመናገር የፈለጉት። እና ኢንሻአላህ አላህ ካለ ደግሞ ይህ ፕሮግራም በጣም ደስ የሚል ፕሮግራም ነው፣ ለየት ያለ ነው። እኔም ሲጠሩ እኔ እኮ ዳኢ አይደለሁም ያልኩት መጀመሪያ፣ ማለት እንደዛ አይደለም፣ አዳዲስ ለየት ያለ ፕሮግራም ነው ምናምን ሲለኝ ነው እንትን ያልኩት። እና ኢንሻአላህ በጣም ደስ የሚል ፕሮግራም ነው፣ የሚጠቅመን ፕሮግራም ነው። ዲን ደግሞ የሚጠቅመን ነገር ነው። ሙስሊሙ በየትኛውም angle በየትኛውም በኩል ጤናማነቱ ሊጠበቅ ይገባል። ለምሳሌ ረመዳን ተማሪ እያለሁ ረመዳን ላይ ብዙ ወንድሞቼ ብዙ ብዙ አባቶቼ በረመዳን ከገባ አንድ ቀን ሁለት ቀን በጣም በጣም ስለሚያሳስበኝ እስከዛሬም ስለማረሳው ነው የአንጀት መበሳት ችግር ያጋጥማቸውና ቀዶ ሕክምና ክፍል ይገባሉ።
ሀገር ነው የተማርኩት፣ ጅማ። ብዙዎቹ ይገባሉ። ለምንድን ነው? ከጾም በፊት ማድረግ ያለባቸው ጥንቃቄዎችን ስለማያውቁ፣ የጨጓራ ህመም አለባቸው፣ መድኃኒት አይወስዱም፣ ይጾማሉ። ሲጾሙ አንጀታቸው አሲድ የማመንጨት አቅሙ ይጨምርና በዛን ጊዜ የጨጓራ በሽታው ይባባሳል፣ መድኃኒት አይወስዱም፣ የከፋ ነገር ይደርሳል ነው። ስለዚህ በአጭሩ ኢንሻአላህ ሌላም ፕሮግራም እንደዚህ አይነት ጠቃሚ ፕሮግራሞች በተለይ በተለይ specifically ስኳር በሽታና ከጾም ጋር እንዴት ይገናኛል፣ የልብ በሽታና ከጾም ጋር እንዴት ይገናኛል፣ የጨጓራ በሽታና ከጾም ጋር እንዴት ይገናኛል፣ ምንድነው መከላከያ መንገዱስ፣ እንዴት ነው ቤታችን ሆነን ማከም የምንችለው፣ ሐኪም ቤት መሄድ ያለብንስ መች ነው የሚሉ ነገሮች። ሁለተኛ ደግሞ በጾም ያ ማለት በቃ ጾም በጣም ጥሩ ነው እና እንጹም እያልኩ አይደለም፣ በጠቅሉ ማለት ነው። እንጹም መልእክቴ ነው። ግን በጾም ጊዜ መጠንቀቅ ያለብን ነገሮች አሉ ሊከሰቱ የሚችሉ ከጥንቃቄ ጉድለት የተነሳ ጾሙ በራሱ የሚያመጣው ችግር ሳይሆን ጥቅሙን አንጨርሰውም ተባብለናል። ግን በጾም ጊዜ ሊከሰቱ የሚችሉ ችግሮች ከጥንቃቄ ጉድለት የተነሳ ለምሳሌ የስኳር በሽታ ህመምተኛ ሆነው መርፌ እየወሰዱ ስኳራቸውን ሳይቆጣጠሩ መርፌ ግን እየወሰዱ መድኃኒትን እየወሰዱ ምግብ የማይወስዱ ከሆነ ኢንሱሊን የማይወስዱ ከሆነ ግሉኮሱ መጥቷል ታክሲ የለም ማለት ነው። እንደዚህ አይነት ነገሮች አሉ እና እነዚህ ነገሮችን ኢንሻአላህ መማማር እንችላለን። ወደፊት ኢንሻአላህ እናወራለን። ተያያዥ ነገሮች አሉ። በጣም ጠቃሚ ትምህርት ነው። ወላሂ ስለጠራችሁኝም አላህ ኸይር ጀዛችሁን ይክፈላችሁ። ይህን ማድረስ መቻሌ በራሱ ትልቅ እድለኛ እንደሆንኩ ይሰማኛል። ኢንሻአላህ በሌላ ጊዜ ፕሮግራም ብንይዝ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጤናማ የመሆን ሚስጥር ይላል። እንግዲህ እንደምታዩት እጅግ በርካታ ህመሞችን ከጾም ጋር አያይዞ ለመተንተን ሞክሯል። ወደ 300 ምናምን ገጽ ነው። እንግዲህ እሱ ወደ 7 አይነት ህመሞችን ነው ከጾም ጋር ያላቸውን ዝምድና ለማብራራት የሞከረው ማለት ነው። ስለዚህ መጽሐፉን ገዝታችሁ በደንብ አድርጋችሁ ማንበብ ትችላላችሁ። በነገራችን ላይ አሁን የተነተናቸው ነገሮች ራሱ ምርምርም ጥናትን ከማድረግ ባለፈ በእያንዳንዱ የህመም ዘርፍ ላይ specialize ያደረጉ ዶክተሮችን አማክሮና አስገምግሞ ነው። ለምሳሌ ስኳር በሽታ ላይ ስትሄዱ የስኳር ህሙማን ፕሬዚዳንት የሆኑት ፕሮፌሰር አህመድ ራጃን እነሱን በደንብ አማክሮ አስገምግሞ ምናምን የተዋጣለት የሆነ መጽሐፍ ነው እንትን ያለውና ብዙዎቻችን አናውቀውም። በተለይ ያው መጽሐፍ የማንበብ ልምዳችን ማናሳ ስለሆነ በእጃችን ያለው እንትን ምንድን ነው ብቻ ጥቅም ያለው ነገር እንትን አጥተናል ማለት ይቻላል። ስለዚህ ሁላችንም አጭር ጊዜ ስለሆነ ነው እንጂ በደንብ እሱ ለመዘጋጀት ነበረ እንትን ብሎ የነበረው፣ ግን ያለውን ነገር ስነገርኩትና ያለችው ጊዜ አጭር ስለሆነች አጠር አድርጎ ለእኛ በሚመጥን መልኩ ነው ያስተላለፈልን ማለት ነው። ብዙዎቻችን ማስታወሻ አንይዝም፣ ግን ከተናገራቸው ነገሮች አንዳንዶቹን አጠር አድርጌ ለማብራራት ልሞክር፣ ማለቴ ለመጥቀስ ልሞክር። ጾም መርዛማ ነገራትን ያስወግዳል ብሏል። ስለዚህ ጾም ስንጾም ቅድም ወደ አምስተኛው አካባቢ የጠቀሰው ምንድነው? ይህ መርዛማ ነገራቶችን ማስወገድ ለካንሰር ህመም አንድ የሆነ መፍትሄ ነው። ምክንያቱም ያኔ ስንማር የዛሬ ሳምንት ካንሰር ራሱን በራሱ በመተካት ሂደት ላይ የተሳሳተ ሴሎችን ሊፈጥር ይችላል እና ደግሞ እነዚህ መርዛማ ነገራቶችን ለመከላከል ደግሞ በጾም ምክንያት ጊዜ ኖሯቸው የጎለበቱ ሴሎች እነዚህ መርዛማ የሆኑ ነገራቶች ስለሚያስወግዱ እነዛ የተሳሳቱ ሴሎች ይወገዳሉ ማለት ነው። ስለዚህ ካንሰርን ለመከላከል አይነተኛ መፍትሄ ይሆናል ማለት ነው። ሌላ የስራ ጫናን ይቀንሳል ብሎናል። ሰውነታችን ለምሳሌ ጉበት፣ አንጀት ምናምን ሊሆን ይችላል። እነዚህ ጾም በምንጾም ሰዓት ላይ ጫናው ይቀንሳል ማለት ነው። ስራቸው ኩላሊትም ስራው ይቀንሳል፣ ጫናው ይቀንስለታል። የሰውነት ክፍላችን እንዳይጎዱ እንዳይዳከሙ ያደርጋል ማለት ነው። ሌላ ደግሞ እጅግ ጥሩ የሆነ ነጥብ የሚጠቀሰው ምንድን ነው? ከ psychological problem ይሄ ስነ አእምሮ ጋር በተያያዘ ምክንያቱም ጾም ስንጾም ብዙ ጊዜ ባህሪያችንም ስነ ምግባራችንም የተስተካከለ ነው የሚያደርገው እና ውሏችን ራሱ ጤናማ የሆነ ውሎ እንድንውል ያደርገናል። ይህ ደግሞ በአኗኗራችን ላይ በማህበረሰባዊ አኗኗራችን ላይ የራሱን የሆነ ጉልህ አስተዋጽኦ ያበረክታል ማለት ነው። ሌላ ደግሞ የጠቀሰው ነገር ምንድን ነው? የሰውነት የቅባት መጠናችንን ይቆጣጠራል ማለት ነው። ይህ ደግሞ ቀጥታ ከየትኛው የበሽታ አይነት ጋር ይገናኛል? ከልብ ህመም ጋር ማለት ነው። ስለዚህ እነዚህ ነገሮች መገንዘብ እንዳለብን አስባለሁ። ምክንያቱም ጠቅለል ላድርገው ብዬ ነው፣ እሱ ሰፋ ስላደረገው የበለጠ አእምሯችን እንዲነቃቃ ብዬ ነው። ሌላ እንደዚሁ የአእምሮ ብቃትን ይጨምራለን ብሎናል። ምክንያቱም አዳዲስ ሴሎች እንዲጎለብቱ ስለሚያደርግ ማለት ነው። ጾም ፋታ ስለምንሰጠው፣ ምግብ መብላትን ስለምናቆም አዳዲስ ሴሎች ስለሚጎለብቱ አእምሯችን ብቃቱን ይጨምራል ማለት ነው፣ ፈታ ይላል ማለት ነው። እንደገና ሴቶችን ደግሞ specifically የአጥንት መሳሳት ችግር ያጋጥማቸዋል እና አጥንትን ለማሳሳት የሚመነጩ ሆርሞኖችን እንዳይመነጩ ያደርጋል ማለት ነው። ጾም በምንጾም ሰዓት ላይ ማለት ነው። እንደዛ ነው የተረዳሁት ካልተሳሳትኩኝ። እነዛን ሆርሞኖች ያስወግድልናል ማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።